አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህት ወንድሞቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያንጣልን ማለት ነው። ወዳችሁ ፈቅዳችሁ ለምትከታተሉን ሁሉ ጀዛኩም አላህ ኸይር። ሁላችሁንም አላህ ሱብሓነሁ ወተዓላ በኸይር ነገር ይሰብስበን፣ ቤተሰቦቻችንንም ሰላም ያደርግልን ማለት ነው። ዘረኝነትን አጥፍቶ በሀገራችን ላይ ከቤተሰቦቻችን ጋር የምንሰበሰብ ያድርገን። የዘረኝነትን በሽታ አላህ ያላቀን። ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑን ማለት ነው። እንግዲህ አበረታቱን። Prank የማይሰራ ሰው መቼም ያው አያርግም ማለት ነው። እኛ ደግሞ prank አንሰራም። እንግዲህ እናንተው ወዳችሁ ፈቅዳችሁ አሳድጉን ነው የምለው። Prank የሚሰራ ሰው ብቻ ሳይሆን ሌላም prank ባይሰራም በቅንነት አሳድጉን። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ምንድን ነው እንዳትሉ አልጫ ነው፣ በርበሬ ስለሌለኝ አልጫ ሰርቻለሁ ማለት ነው። እዚህ ሰላጣ ሶስት አይነት ሰላጣ ሰርቻለሁ። እንጀራው ያው አልታያቸውም፣ በብዙ ማብሪያት የለኝም እና በማብሪያት ባደኛው እጄ ማብሪያት ነው። እንግዲህ ያው የዛሬቱ እራታችን ቅውጥ ያለች ናት ማለት ነው። እንጀራ ያማራችሁ ብቅ በሉ ማለት ነው። ብቅ በሉ ብቅ በሉ። እስቲ ቢስሚላ እንቅመሰው እንጂ እየበላን እንጂ እናንተ ቢስሚላ ስጀነ አላህ ከቤተሰቦቻችን ጋር ሄደን የምንበላ ያደርገን። ወላሂ ሀቂቃ ሁሌ ማለት ነው ሁልጊዜ ብቻ መብላትም ያስጠላል። ሁልጊዜ ብቻ መብላት ያስጠላል፣ ከምንም በላይ ያስጠላል። እና ከቤተሰቦቻችን ጋር የምንሰበሰብ ያደርገን። አላህ ሀገራችንን ሰላም አድርጎ ከቤተሰቦቻችን ጋር ከልጆቻችን ከምንወዳቸው ቤተሰቦች ጋር ሁሉም በሀገር ያምራል እና በሀገራችን ይሰብስበን ነው የምለው ውዶቼ። አላህ ሱብሃነሁ ወተዓላ የኢትዮጵያን የድሮዋን አንድነት የድሮዋን ሰላምነት ያምጣልን እና ሀገራችን ሰላሟ ይመለስ ማለት ነው። እንግዲህ ዛሬ ይቺ እራት ማንን ነው የምታስታውሰኝ? በጣም የምወዳት መዲ አሰፋን እሷ ነበረች። እንግዲህ ጦመኛም በሆንኩ ሰዓት እንዲሁም ደግሞ በደከመኝ ሰዓት ሰራርታ ብቅ የምትለው ያው መዲዬ ተጎንሽ ተጎኔ ባኮኔም ሁሌ በውስጤ ነሽ ማለት ነው። በጣም እወድሻለሁ ውዷ እህቴ። አላህ ሱብሃነሁ ወተዓላ ደግሞ በሀገራችን ላይ ሰብስቦን በአንድ አካባቢ የምንኖር ያደርገን እና ሁለዚህም እንደዚህ ሰኞና ሐሙስ በሆነ ሰዓት ታነግረኝ ነበር። እንደውም ምግብ አዘጋጅታ የለን ያፍጠር የምትለኝና ያው መቼም አንድ ሰው ካልሄደና ወይ ካልሞተ አያስታውቅም ይባላል። ትክክል ነው። ስደት በነገራችን ላይ ስደት ብር ብቻ አይደለም፣ ብዙ እህቶችን በጣም ከእናት ልጅ የበለጡ እህቶችን ሰጥቶናልና አልሐምዱሊላህ። አላህ ደግሞ በሀገራችን ላይ ይሰብስበን፣ ዘረኝነትን ያጥፋልን፣ ዘረኝነትን ያጥፋልን ማለት ነው። ኢንሻአላህ ሀገራችን ኢትዮጵያን የድሮውን ሰላሟን የድሮዋን አንድነት ያንጣልን። በሀገራችን ላይ ያለውን የዘረኝነትን ቀውስ አላህ ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን። ጦርነት በቃ ጦርነት ሀገራችን ወደመ፣ ኑሮ ውድ ሆነ እንጂ ምን ተገኘ ማለት ነው። እንዲሁም ደግሞ እንግዲህ በዚህ 2 ቀን መውሊድ እየተባለ በየቦታው ጭፈራ አለ። አላህ ሱብሃነሁ ወተዓላ አላህ ሂዳያ ይስጣችሁ ነው የምለው። ምክንያቱም የማያውቀው ሰው ምንም ችግር የለው። ግን በጣም ብዙ ኡስታዞች እንደ ዛሬ ስመለከት በጣም ገርሞኛል። እማትጠብቋቸው ኡስታዞች መውሊድ ሲያከብሩ እንደ የቀረው ጃሂሉማ ምን ይበል? እንደው የማትጠረጥሯቸው የማታስቧቸው መውሊድ ሲያከብሩ ስታዋቸው በጣም እንትን ይላል። አላህ ሱብሃነሁ ወተዓላ ሀገራችንን ላይ ያለውን በሃይማኖታችንም ሆነ በዘረኝነትም ያለውን ጠማማ አላህ ሱብሃነሁ ወተዓላ በሀገራችን ላይ ሰላሙን፣ አንድነትን፣ ፍቅርን ያምጣልን ማለት ነው። እንደው ጦርነት በቃን፣ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ጦርነትን በቃ ይበለን። በሀገራችን ላይ ይሰብስበን፣ ፍቅር ይስጠን። ፍቅር ከሌለ ሁሉም ነገር፣ ፍቅር ካለ ሁሉም ነገር አለ። በአሁኑ ሰዓት የሰው ልጅ ልክ እንደ ውሻ እንደ ድመት እየተባላ ነው እና በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅርን ያምጣልን። እንዲሁም ደግሞ ብዙ እህቶቻችን በጠለብ እየመጡ በጣም እየተሰቃዩ ነውና አብሽሮ አይዟችሁ፣ ሰዎቹ አሰቃዩን ብላችሁ እራሳችሁን እስከ ማጥፋት እየደረሳችሁ ነው። አብሽሩ፣ ወላሂ የማያልፍ ቀን የለም። ሁሉም ነገር ያልፋል። ዛሬ ቢሰርቧችሁ፣ ዛሬ ቢያንቋሽሿችሁ፣ እናንተም አንድ ቀን ያልፋል። ወላሂ ያልፋል። እናንተ ብቻ ትዕግስት አድርጉ። ትዕግስት ማድረግ ጥሩ ነው እና ትዕግስት አድርጉ ነው የምለው ውዶቼ። ትዕግስት የሌለው ሰው ያው መቼም ዱንያውም አኬራውም አያምርም። ትዕግስት እናድርግ። በሁላችንም ላይ የደረሰ ነው። አሁን አንዲት እህታችን 15 አመት ሙሉ ሰራሁ፣ መጨረሻ ላይ እውጭ ላይ አውጥተው ጣሉኝ ያለችውን ቪዲዮ ወላሂ copyright ባይዘኝ እለቀው ነበር፣ ግን እኔ copyright ይዘኛል የሰው ቪዲዮ ስለቅ። ያ ረቢ የዛች እኔ ላይ ቁጥር ባገኘው እንዴት ደስ ባለኝ። ያልፋል። አሁን እሷ አያልፍ ይመስላታል። ብዙ ነገሮች ልታስብ ትችላለች። ወደ ሀገር ባዲዮን እንዴት ነው የምገባው ልትል ትችላለች። ግን የማያልፍ ነገር የለም። ይሄ ሁሉ ተቀይሮ አላህ ያኖረላት ነገር ከዚህ የተሻለ ነገር ሊኖራል። አላህ እሱ ምንም አይቸግረውም። ስለዚህ አላህ ሱብሃነሁ ወተዓላ አላህ ሰላሙን፣ አንድነቱን፣ ፍቅርን ያንጣ፣ ዘረኝነትን ያጥፋ፣ ሀገራችን ላይ ሁሉ ሰላሙን ያንጣ፣ የዘረኝነትን ጉፋን ያላቀን፣ በሀገራችን ላይ ሁሉ ሰላም ያንጣ፣ የታመመን ይሻር፣ ያጣ ያገኝ። በሰው ሀገር ሆኖ ወደ ሀገር ለመግባት ብር አጥተው ለሚሰቃዩ፣ በውጭ ሀገር ሆነው ስራ አጥተው በኢጃዛ ቤት የሚሰቃዩ ያ ረብ ያ ረብ አንተ ፈረጃቸው። በሳውዲ አረቢያ ያላችሁ እህቶች፣ በጅዳ፣ በመካ፣ በደማም ያላችሁ የሴት ስራ የወንድም ስራ ፈልጉ። በጣም ብዙ ሰው የተሰቃየ ነው። ባካችሁ የጀማዓ ስራ የሴት ስራ ታገኛችሁ በ comment አሳውቁኝ ማለት ነው። እንዲሁም ደግሞ ኳተር ያላችሁ በአላህ ስራ ታገኛችሁ የጀማዓ ስራ የሚታወቅ መሆን አለበት። በአሁኑ ሰዓት ወንድሙን ወንድሙ እህቱን እህቱ እየታገተ ስለሆነ ስራም ሲገባ በሚታወቅ ጀማዓ መሆን አለበት። ምክንያቱም በአሁኑ ሰዓት ደግሞ በተሸፋኝ ሰው ስም እያሳበቡ እየተሸፈኑ ለምሳሌ ቦሌ ላይ ከአረብ ሀገር የመጡ እያስመሰሉ ፊታቸውን እየተሸፈኑ ሴቶቹ ከአረብ ሀገር የሚሄዱ እህቶቻችንን እቃቸውንም ሆነ ወርቃቸውንም ብራቸውንም እልብ እያደረጉ ነውና ያው መቼም ተሸፋኝ ናት፣ ሙስሊም ናት፣ አላህን ትፈራለች በማለት የኛም ደግሞ ከአረብ ሀገር የምንሄደው የዋህ ነን እንቀርባቸዋለን። እነሱ ግን የተሸፈኑት እንዳይታወቁ ነው እንጂ ለሙስሊም ሆነው ወይም ደግሞ ለሃይማኖታቸው እንትን ብለው አይደለም። ስለዚህ ወደ ውጭ ሀገር ማነው ወደ ሀገር ውስጥ ለምትገቡ እህቶች የቤተሰብ አካል ካልሆነ በስተቀር ለማንኛውም ተወሌ ውስጥ አትወጡ። በጣም ብዙ እህቶች እያጋጠማቸው ነው። ብዙ እህቶች እያለቀሱ ነው። ቦሌ ላይ ሲደርሱ እቃቸውን ለሌባ ሰጥተው እነሱ ታመው አብደው ቤተሰብ ጋር እየደረሱ ነው። ታዚህ ሁሉ ግን መጀመሪያ ቤተሰብን እንዲመጡላችሁ ታደርጋላችሁ። ከዛ ቀጥሎ ደግሞ ቤተሰብ የማይመጣ ከሆነ አትውጡ፣ በቃ ከዛ ጠብቁ እዛ ሆናችሁ ማለት ነው። ሀገራችንን ሰላሙን፣ አንድነትን፣ ፍቅርን ያምጣልን። እንደ የዘረኝነትን ጉፋን ያላቀን ነው የምለው ውዶቼ። በሀገራችን ላይ ሰላሙን አንድነቱን ያምጣልን። እስኪ እንግዲህ እንቅመሰው። ቢስሚላ። እንግዲህ እንጀራ የናፈቃችሁ ያው እንጀራውን ትንሽ ነው ያረኩት፣ ምክንያቱም ቅጣጥል ነገር ስለምወድ ቅጠል ነው ያበዛሁት። ኑ እንብላ ነው የምለው። ቢስሚላ። የሚሰራ ቢቀባ እኩል ነው ወይ ሴቱ? የረሂማ ዋናት ሊቀመንበሪቱ እያል የሰራናት አልጫ ማሻአላህ ተባረካላ። በጣም ነው የምጥመው። እንግዲህ ነው እራት ያልበላችሁ ነው እኔ ጋ ብያለሁ።